እንደምን አደሩ አቶ
እግዚአብሔር ይመስገን። ሰላም አደርሽ?
እንዴት ነህ?
ደህና ነሽ? አትጠገብ።
ዘይት ስጠኝ።
አይ ዘይት የለም። መኪና መንገድ እንደተዘጋ ታውቂያለሽ?
ጨው እሺ ስጠኝ።
ጨው፣ እነዚህ ዘይት፣ ስኳርና ክብሪት የሚባሉ ነገሮች የሉም ሲጀመር።
ቅባት አለ?
አዎ ቅባት አለ። ዋጋው ቢጨምርም አለ ቅባት።
ይህማ የተለመደ አለ። እስኪ አምጣው።
95 ብር ነው።
የሚገርም ነው። አምጣው። የረስቸው እርሾ።
እርሾ የለም። እሱም እኮ የገባ ዕቃ የለም አሁን።
ምነው የለም የለም ሆነ ስራቸው ምን ወስደው እኮ በገንዘባቸው ነው፣ በነፃ መስሏቸው። የሚገርም ነው።
ከየት ይመጣል ብለሽ ነው እያየሽው አይደል? መኪና መንገድ ተዘጋ እያልኩሽ አይደል እንዴ?
ወይኔ መድኃኒዓለም፣ ወይ እንደው ፈጣሪ እንደው ለድሀ አትሆን ምን ሆነህ ነው? አይንዬ እንዴት ዋልሽ? እቃው እኮ የለም ገዝተሽ መጣሽ? ኧረ ምን ይገኛል የለም።
Cash ገንዘብ ደህና ናችሁ?
እግዚአብሔር ይመስገን። እንደምን ዋላችሁ?
እግዚአብሔር ይመስገን። ዘይት የለም?
ዘይት ከጨረስን በጣም ቆይተናል። ደንበኛ።
ጨውሳ?
አጠቃላይ የፋብሪካ ውጤቶችን ከጨረስን ቆይተናል። እንድታደግኝ አልፈልግም።
ዳቦ እርሾም ክብሪትም የለም?
አጠቃላይ ሱቃችንን ዘግተን ቁጭ ብለን እያየሽኝ ነው እኮ። ባዶ ሱቅ ነው ተረክበን ያለነው። ወቅቱን እያሰብሽው አይደል እንዴ?
እንደው እግዚአብሔር እንደው የለም እንዳላችሁ ዘላለም እንዳማረራችሁና የጁንታ አንሶ ደግሞ እናንተ አስቸገራችሁ።
ሰላም ነው። አንተ የመጠጥ ገሎኛል ሰውነቴ ሁላ ተመጣጥቶ እንደው ያስሮ ተመቸኝ። አይድም የእሷ ጠላ አይጥመኝም። አቧ እሷ ቤት አይድም። ያችን ጥቁር ወድጃለሁ። አንተ አይ
እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን።
ጠፋችሁ ሰሞኑን።
ኧረ አለን። ደግሞ አንቺ
ምን ልታዘዛችሁ? ጠላ ነው። እሺ።
እስኪ ደህናው ላይ ቸራው ላይ ከነገረኛ ደብቀኝ አምላኬ። ይቀረው።
ታይዋ በሰላም ያዋክ በሰላም አሳድረኝ። አሴ ነገረኛ ወንድ ቦክሰኛ ሰው ተመላክት እንደውም ስታስጠራ እንደ ፈረስ ጠቅላው
ምነው ጠጡ እንጂ አልተመቻችሁም?
እስኪ የከተማው እየሰራ
ለምን የለም ዋንተ።
ይህን ጠላ ቀይርና ወደ አረቄ ግባ እንጂ አንተ ደግሞ አንተ ቀር ነው ወንድ ልጅ ሆኖ።
ለምን?
ይኸውልህ ስማ፣ እኔ የምነግርህን ስማ። ትጠጣለህ፣ ትጠጣለህ። ኧረ ዋ።
እስካሁን የጠጣነውን ጠላ ሂሳብ ዘግቻለሁ። አሁን ባለቀው እንደ አዲስ በእኔ ጠጣ።
እንዴ ምን?
ስንተኛችን ነው የጠጣ ነው?
13 13 ጠጣችሁ።
30 ምግብ ራሴ ነኝ እንጂ የምከፍለው አንቺ ነሽ። በራሴ ብር ሲጀመር።
አሁን ለማንኛውም የጠጣችሁ።
ግን ሂሳብ ክፈሉ።
የለም እኔን አይናን ያየችው እኔ ጋር ነው የምታድረው። አንተ ሳይመሽ በጊዜ ወደ ቤት እንክድ አሸብርዬ።
እኔ ላይ የምሄደው
እና እንግዳ እያወቅኸው እኔ አጥቼ አንተ ታድር።
አይ አንተ ነገር ገና ረጭ ጠጥተህ ነው የምሄደው። አሁን በኋላ ሲጀመር ነው ያለው መድኃኒዓለም አለብህ።
አልጠጣም፣ አንተ ጋር አልጠጣም። በቃ ውጣልኝ ከቤቴ ነው ጀመር።
ኧረ ሸብርዬ አንተ እኮ አንዳንድ ነገር አይጠፋህም። እስኪ አጫውተኝ።
ወንድሞች ለማንኛውም ሂሳብ ክፈሉና በቃችኋል። በር ልዘጋ ነው፣ መሽቶብኛል።
ሲጀመር አውቀሽኛል። እኔ ፋኖ ይከፍላል አልከፍልም። በቃ እኔ ለራሴ ሌባ
እንዴ ፋኖ ታዲያ አገር አስከባሪ ነው እንጂ የሰው ገንዘብ ቀማ እንዴ?
ኧረ
አጭበርባሪ ሌባ።
ከተማ
ያው እንደምታያቸው ፋኖ ነኝ ሲሉኝ ፋኖ አገር አስከባሪ ነው የማውቀው። በፋኖ ስም ግን ጠጡ 13 13 ጠጥተው ምንም ሳይከፍሉ እንወጣለን አሉ። ብርጭቆዬንም ሰባበሩት። ምን ይሻለኛል?
በፋኖ ስም ፋኖ ነን እያሉ ሂሳብ አልከፈሉሽም ጠጥተዋል።
አዎ።
በጣም ያሳዝናል። እነዚህ ፋኖ አይደሉም፣ ፋኖ አይደሉም። እኛ አናውቃቸውም፣ እኛ ባል አይደሉም።
እኮ አይደሉም ሆኖ ነው እንጂ ቢሆኑማ እንደዚህ አይሰሩም ነበረ። በስሙ እየነገዱብን ነው ያሉት እነዚህ።
በጣም ያሳዝናል። አታስቢ እሺ። ችግር ካለ አሳውቂ። ሂሳብ ይከፈልሻል።
አትምታኝ አንተ አገኛለሁ፣ ችግር የለም። እኔ ፋኖ ነኝ አገኘ።
ሄሎ ሄሎ፣ ሳጅን ሰላም ነው?
አቤት። እግዚአብሔር ይመስገን ሰላም ነው።
ሳጅን የሆነ ችግር አለና የሆኑ ሁለት ልጆች አሉ ፋኖ ነን እያሉ ሰፈርን ይረብሻሉ፣ ይጠጣሉ። በፋኖ ስም ህዝብን እየረበሹ ነው ያሉት።
የት ቀበሌ ነው? የት አካባቢ?
ቴክኖ ሰፈር።
Okay፣ መጣን መጣን።
እሺ ሳጅን።
እሺ፣ አየህ እንደዚህ አይነት Okay፣ ዋጋቸውን ያገኛሉ፣ ችግር የለም።
እሺ ሳጅን።
ተነስ ቀጥል፣ ተነስ ቀጥል፣ ቀጥል ቀጥል። አጭበርባሪ ወንበዴ።
እግዚአብሔር ይመስገን ደህና ነህ? እግዚአብሔር ይመስገን።
እንዴት ነው አየሩ? ኬላዎቹ ሁሉ ነገር okay ናቸው?
አዎ አሪፍ ነው። የምትወስዱት ዕቃ አለ?
አስፈላጊ ነገሮችን እስኪ ንገረንና።
አዎ እንዳይሸጡ አስቀምጫቸዋለሁ፣ ተደብቀዋል።
እሺ ምን ምንድን ነው የሚያስፈልጉት እቃዎቹ?
የሚያስፈልጉትን አንተ ንገረኝና የምትወስዳቸውን እንዳይሸጡ አሁንም ይቀመጣሉ።
እሺ በቃ እኛ በዋናነት የምንፈልጋቸው ክብሪት፣ ኦሞ፣ እርሾና ጨው ነው።
እሺ እነሱን አስቀምጫቸዋለሁ፣ ተደብቀዋል። እስካሁን ለማንም አልሸጥኩም፣ አሁንም አልሸጥም።
እሺ ከተለያዩ ከጓዶች ማዘጋጅና በቃ ነገ በጠዋት ስለምንወጣ ሁሉን ነገር ጨራርስልኝ፣ ሂሳቡን ምኑን ሰጥተህ ጠብቀን። እሺ
አብሽር አብሽር። ያ የሆነ ገንዘቡ የሚባል ጓደኛ አለኝ፣ ከእሱ አወጣልሃለሁ። እሺ።
ሄሎ ሄሎ፣ ደንበኛ።
ደህና ነህ?
እግዚአብሔር ይመስገን ሰላም ነው።
እንደምን ነህ?
ጠፋህ እኮ።
ኧረ እኔ ሞልቻለሁ። አንተ ነህ የጠፋኸው። አንዳንድ ጊዜ ሲያስፈልግ ነው እንጂ አንተ አትደውልም። ስለዚህ አሁን የሚገቡ እቃዎች አሉ እንዳትሸጥ ተደብቀህ አስቀምጥ።
አዎ፣ በውጭ ሀገር ማደጊያችን አሁን ነው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እኔም ደንበኛዎችን ሁሉ እያባረርኩ አሽጌ አስቀምጫለሁ። ምንም ችግር የለም።
ዘይት 600 ብር ሲሸጥ የነበረው አሁን 950 ብር ገብቷል። 1200 እንሸጣለን።
በጣም ጥሩ፣ ደስ ይላል። አለ በብዛት ችግር የለም፣ እንዳትጨነቅ እጨምርሃለሁ።
ክብሪት በደረቴ ከሆነ 15,000 ብር ገብቷል። እንዳትሸጥ።
እሺ።
እሺ።
ጠብቂኝ፣ እኔ ዘይት ጨው ምናምን ገዝቼ እመጣ ነው። ጠጭም ከመጣ ሽጪ። እሺ። ደህና ደህና ተተረፋችሁ?
እግዚአብሔር ይመስገን ደህና ነሽ? አትጠጊ።
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን።
ዘይት አለ?
ዘይት ውድ ነው እንጂ ለጊዜው አለ።
እሺ ስንት ነው?
1200 ገብቷል አሁን።
እናንተ ትንሽ አይታችሁ ነው። እሺ ጨውና ክብሪት?
ጨውና ክብሪት የለኝም።
ምነው ትናንት እዚህ ጋር ዕቃ ስለቀ ካየን ብለው የለ?
ምን ለስንቱ ያደርሳል ብለሽ ነው? ለብዙ ሱቅ እኮ ነው በዚህ ከተማ ያለው። ለአንድ ለሁለት ሰው ብቻ ተረግጦ የሚቀመጥ መሰለሽ እንዴ?
ዘይቱ ስንት ነው?
1000 ብር ነው። 900 ብር የነበረ።
በል ስጠኝ። የሚገርም ነው። እንደው እኛ እኮ መኖር አልቻልንም። እናንተ ጅቦች እኛን እያስለቀሳችሁ እናንተ ትስቃላችሁ፣ እኛን እያስራባችሁ እናንተ ትጠግባላችሁ። ምን ይሻለናል?
አይ አንቺ መስሎ ታይቷችሁ ነው እኮ እናንተ እንደዚህ የምትሉን፣ እኛ መስሎ ታይቷችሁ ነው። እኛም ተቸግረን ነው መኪና አልገባልን ብሎ።
አምላኬ ሆይ ምን ይሻላል? የኑሮ ውድነት እንዴት ይሁን? ሀገራችን በላል። ከጁንታዎች ይልቅ የሀገራችን አማራ ጁንታ በዛ። ውይ! አይንዬ ደህና መጣሽ? መምጣቱን መጥቼ ነበር። አዎ በጣም ነው የተበሳጨሁት። በጣም በአካባቢያችን እንግዲህ መንግስት ለህብረተሰቡ አገልግሎት ብሎ ያስቀመጣቸው ባለስልጣኖች አሉ። ማለት ህብረተሰቡ የሚፈልገውን እያገኘን አይደለም። ያው ዘይት፣ ጨውና ክብሪት የሚባሉ ነገሮች በህገ ወጥ ወደ ሌላ ይጫናሉ። እኛ እዚህ እየተሰቃየን ነው ያለነው።
እነዚህ የምታያቸው እቃዎች በጣም ጁንታ ስለሚፈልጋቸው በህገ ወጥ እቃ እየተዘዋወሩ ስለሆነ ነው። ችግር የለውም። በቁጥጥር ስር እናውላቸዋለን። ችግር የለውም። ጨርሰዋለን።
እሺ።
ዛሬ ዘይት ጠጥተው አሸጉ።
እግዚአብሔር ይመስገን። እንደምን አለሽ?
እግዚአብሔር ይመስገን። ዘይት አለ?
አንቺ በጣም ከኔ ሱቅ ምልልስ አበዛሽ። ግን ምንድን ነው ያሰብሽ ነገር አለ እንዴ? ዘይት የሚባል የለም ካልኩሽ አይገባሽም ማለት ነው። ለማንኛውም ላለማስቀየም ስል ትንሽ አሉ 1200 ብር ግዢ።
እንደው ሁሌ እናንተ ወይ አትታጠቡበት ወይ ገላህን አትታጠብበት፣ ልብስህን አታጥብበት፣ እኛን እንደደለላችሁ እንደ ዘላለም።
ሰላም ነው? ምን አዲስ ነገር አለ በሰው?
እዚህ አካባቢ በእናትህ ህገወጥ ዕቃ በእናንተ ደንበር እየመጣ ስለሆነ እዚህ ህዝብ እየተጨናነቀ ነው።
አብሽር አብሽር፣ በቅርብ ክትትል መከታተል አለብን። በእኛ በኩል ዝግጁ ነን።
እዚህ ህዝብ አንዱ ጁንታ ያለው እዚህ ነው። ሀገራችን ላይ በጣም ተፈላጊ እቃዎች ተሸክመው እየደረሱ ነው ያሉት እና በጥንቃቄ እንድትከታተሉ በቅርብ እደውልልሃለሁ።
በቃ እንዳልኩህ በቅርብ ሰዎች ተከታተላቸው። በቅርብ ያለውን ነገር እኛ እናስተካክላለን።
እሺ ጓድ።
እንዴት ነህ አቶ ሀብቶም? እንዴት ነህ?
ሁሉ ሰላም?
እግዚአብሔር ይመስገን።
እንትኖች ይዘን ለመውጣት ነበር ሸቀጣሸቀጦች። አየሩ እንዴት ነው? ኬላዎች
ተዘጋጅታችሁ ነው የምትወጡ? በጣም ጥሩ፣ በጣም ጥሩ።
በቃ ጓደኛ አሁን ነገር ተዘጋጅቷልና ወደ ደንበር ሁሉ ነገር ይዘን እንሂድ። ከሱቁም አመቻችተናል።
ሶስቱ ዕቃ ተዘጋጅተዋል።
አዎ ተዘጋጅተዋል። ሁሉም በቃ እሺ። እኔ ደላላውን ላምጣ፣ አንተ ሱቅ ያለውን ነገር ሂሳቡን ጨራርሰህ ጠብቀኝ።
ተሸካሚውን ይዘና ወደ ደንበር ይዘን እንሄዳለን።
እሺ በቃ እሺ።
እባክህ ዛሬው አየር ይደብራል። ትንሽ
ስራ ነበረ ማለት ያቀብኛል። እሺ በቃ እቃውን ይዘን እንሂድ፣ ወደ ሱቅ እንሂድ። ኩራባቸው እቃውን አዘጋጀ።
አዘጋጅቷል በሚገባ።
እሺ በቃ እቃውን እንሂድ። ዘይቱን ውሰደን። በቃ ጨውን አድርገሃል?
ተደርጎልሃል።
እርሾስ?
ሁሉም ነገር ተደርጓል።
በቃ ይሄ ነው የሚያስፈልገን። ያው ሂሳብ በአካውንት እናስገባለን። እሺ። በቃ ደንበር ላይ እንዳንያዝ security ሆነን አሁን እሺ። እስኪ ትንሽ እዚች እንረፍና ከዛ ጉዟችንን እናመቻች። አሁን ከከተማ ወጣ ብለናል። በጣም ከበደ እንዴ?
በጣም እንዴት ይሄን ያህል በእናትህ ተውኛላችሁ?
አይዞህ አይዞህ፣ ኪስህን ረጠብ ያለ መላ ነው። ችግር የለም አባቴ፣ አያሳስብም። በቃ እሺ ጉዟችንን እንጀምር።
ዛሬ information የደረሰኝ ያለ ወደ ጥላት ይዞ የሚሄዱ ህገወጥ ነገሮች ሳይኖሩ አይቀሩም። እነሱን ክትትል ማድረግ አለብን። ዝግጁ ነው? እሺ።
እየመጡ ነው መኮንን። ቁም ቁም፣ ባለበት ቁም። ያዟቸው መኮንን።
ባንዳ ይዘነዋል። ደስ ይላል። እስኪ አንቺ ወደ ጥላት ይዞ የሚሄደው እንግዲህ ይህ ነው። ዘይት ምንድን ነው? እሱ ነው የዳቦ እርሾ ነው።
አዎ ዘይት፣ የዳቦ እርሾ፣ ክብሪት፣ ጨው።
የስ ጨው። የሚገርም ነው። በጣም የሚገርም ነው። ከሀገራችን ውስጥ እንደዚህ ያሉ ከኛ አብራክ ያሉ ወጡ ለጥላት ይዘው የሚሄዱ ባንዳዎች ውስጣችን በጣም ረክቷል። በዛሬው ዕለት እንደዚህ ማግኘታችን እነሱ በጣም ተደስተናል። ለሚመለከተው አካል እስኪ እንደውል።
ሰላም ነው፣ ሰላም ነው፣ ሰላም ነው፣ እግዚአብሔር ይመስገን።
እንዴት ነህ? ከእኛ ጋር በአሁኑ ሰዓት ያው ወደ ጥላት ይዘው የሚሄዱ ህገወጥ ነጋዴዎች ንግድ ፈቃድ የላቸውም፣ በቁጥጥር ስር አውለናቸዋል።
የእኛዎቹ ሰዎች ናቸው መቼም።
ያው እኛው አብራክ ናቸው። ሀገር ውስጥ ያሉ ባንዳዎች እኛው ጋር የትም አይሄዱም። የትም እኛን አልፎማ የትም አይሄዱም። ሲጀመር እኛው ጋር ውስጥ ሆነን አይደል እንደ ሌላ ስራ የምንሰራ እና በአፋጣኝ እንድመጣ ከእኛው ጋር ነን።
Okay። እዚህ ፒያሳ አካባቢ ነን።
እሺ አፍጥኑት።
እሺ፣ መጣ መጣ።
እሺ። ሰላም ነው ወይስ እንዴት ናችሁ? እሺ፣ እንድናገር ይፈቀድልኝ። አመሰግናለሁ። እነዚህ እንግዲህ ከሀገራችን እዚሁ እኛ ውስጥ ነው ያሉት፣ እኛ የምናውቃቸው ናቸው። ግን ለጠላት ለባንዳዎች የሚያስተላልፉ በጣም የተረገሙ ሰይጣን ይዘው ሰይጣን የሚቀናባቸው ናቸው። እነዚህ ለጠላት የሚያስተላልፉ እኛ እንቸግራለን፣ ወገናችሁ ይቸገራል። እነሱ ደግሞ ለጠላት ይዘው ይሄዳሉ። እና እንግዲህ እናንተ ወደሚመለከቱ ወደ ህግ እንድታቀርቧቸው ጨርሻለሁ። ጓድ
ተነስ ተነስ። በለው በለው። ምን አባትህ ቀጥል። ና ና ወደዚህ ና ና ቀጥል።
ሀገርን የሚሸጥ ይህች ሀገር የት በደረሰች እስከ ዛሬ እንደናንተ አይነቱ ሌባና ወንበዴ አጭበርባሪ ነው።
ሀገሪቱን እንደዚህ የበደላት?
ወይ ሻማንጣ ወይ ዝፈን። ዝፈን ዝፈን። መቼም የቤት ሀገር እ አይሆንም። አፈር በላ አህያ ሰርቅ ይሆናል እንጂ።
ይኸውና ሀገራችንን የሚበጠብጠው እንደዚህ አይነት ወንበዴ ነው። እኛ ደግሞ ስራችንን በደንብ መወጣት አለብን። እነዚህ ፋኖዎች ግን ታያለህ፣ ስማቸው የሚጠፋው እንደው ዝም ብሎ ነው። ግን የአገር ኩራት ናቸው፣ የአገር መከታ ናቸው። ምን ይመስላል? በጣም የሚገርም ነው። ሳናመሰግናቸው ነው የሄዱት። ልናመሰግናቸውና ልናከብራቸው ይገባናል። የአማራ ፋኖ ማለት የኢትዮጵያ ውበትና ኩራት ናቸው። ስለዚህ እነሱ ልናመሰግናቸውና ልናከብራቸው ይገባናል እና እኛም ደግሞ እንደነሱ ኮርተንና ለስራችን ታታሪ ሆነን መስራት አለብን።
አዎ በደንብ መስራት አለብን።
ምንድን ነበር ችግሩ?
ችግሩ
ይህቺ የዘይት ሌባ መጣች። እጁን ካስታጠበ ከርማ ነው መጣ። ይሄ ሰው ገሪሌው ስምንት ሰው።
አትጨነቅ። እኛ እንኳን በገንዘባችን እንወጣለን። ህገወጥ ስንሰራ የከረምነው ገንዘባችንን መስዋዕት ለማድረግ ነው።
ወዲያ ነፍስ ካለፈ ወዲያ አለቅ ጠብቀህ ግጠም። አንትያ ሙያ ወራ
በዚህ የፈተና ጊዜ ከሀገሬ ፊት እቆማለሁ። ከሀገሬ ፊት እቆማለሁ። ህዝቤንና ድንበሬን አስከብራለሁ፣ አስከብራለሁ። የቀንጅቦችና ባንዳዎችን እታገላለሁ፣ እታገላለሁ። ለዚህ ቃሌም ባሳምነው ስም እምላለሁ፣ ባሳምነው ስም እምላለሁ። እናመሰግናለን።